በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
አይምሮዬ በሉ እስቲ።
አይምሮዬን የእግዚአብሔር ቃል
ለእግዚአብሔር ቃል በሉ እስቲ። ለእግዚአብሔር ቃል ይከፈታል በሉ እስቲ።
ለእግዚአብሔር ቃል ይከፈታል።
ከዛሬ ጀምሮ በሉ እስቲ።
ከዛሬ ጀምሮ
መጽሐፍ ቅዱሴን አነባለሁ፣ ይገባኛል፣ እረዳዋለሁ።
መጽሐፍ ቅዱሴ አነባለሁ፣ ይገባኛል፣ እረዳዋለሁ።
30፣ 60፣ 100 አፈራለሁ።
30፣ 60፣ 100 አፈራለሁ።
ከኔ አልፌ በሉ እስቲ።
ከኔ አልፎ ለብዙዎች የሚተርፍ
ለብዙዎች የሚተርፍ የቃሉ ወንዝ በሉ እስቲ።
የቃሉ ወንዝ ከውስጤ ይወጣል።
ከውስጤ ይወጣል በሉ እስቲ። አሜን ለሚል ይሁንለት።
አሜን።
መጽሐፍ ቅዱስ እኛ በምንረዳበት መንገድ ስለተጻፈልን መጽሐፍ ቅዱስን ለመረዳት የሚጠቅሙ ነገሮችን ልንገራችሁ። ሀ በሉና መጽሐፍ ቅዱስ ሰዎች በመንፈስ ቅዱስ በመነዳት የጻፉት ስለሆነ በሉና ጻፉ። ሀ ብላችሁ መጽሐፍ ቅዱስ ሰዎች በመንፈስ ቅዱስ መነዳት የጻፉት ስለሆነ መጽሐፍ ቅዱስ ሰዎች በመንፈስ ቅዱስ መነዳት የጻፉት ስለሆነ መጽሐፍ ቅዱስን ሊያስተምረን የሚችለው መንፈስ ቅዱስ ነው በሉና ጻፉ። ይሄ መጽሐፍ ቅዱስ ራሱ የሚባለው ይሄ መጽሐፍ የተጻፈው የእግዚአብሔር ሰዎች በመንፈስ መነዳት የጻፉት ስለሆነ ያንን መጽሐፍ የሚያስተምረን፣ የሚተረጎምልን፣ ፍቺውን የሚያበራልን ራሱ መንፈስ ቅዱስ ነው። ሁለተኛ ጴጥሮስ 1 ከ20 እስከ 21፣ ሁለተኛ ጢሞቴዎስ 3:16፣ ሁለተኛ ጴጥሮስ 1 ከ20 እስከ 21፣ ሁለተኛ ጢሞቴዎስ 3:16። ጨብጡትና እንደዚህ በሉት፣ አጠገባቸዋል። መጽሐፍ ቅዱስ በሉት እስኪ።
መጽሐፍ ቅዱስ
ሰዎች የጻፉት በመንፈስ ቅዱስ መነዳት ስለሆነ
ሰዎች የጻፉት በመንፈስ ቅዱስ መነዳት ስለሆነ
መጽሐፍ ቅዱስን የሚገልጥልህ በሉት፣
መጽሐፍ ቅዱስን የሚገልጥልህ፣ የሚያስተምርህ፣ የሚያስረዳ፣ መገለጥን የሚሰጥህ ራሱ መንፈስ ቅዱስ ነው።
የሚያስተምርህ፣ የሚያስረዳ፣ መገለጥን የሚሰጥህ ራሱ መንፈስ ቅዱስ ነው በሉት። በኢየሱስ ክርስቶስ ስም ከዚህ ሌሊት ጀምሮ ለብዙዎቻችሁ መንፈስ ቅዱስ አጠገባችሁ ቆሞ በውስጣችሁ ሆኖ ቃሉን ያስተምራችኋል።
አሜን።
ቃሉን ያስረዳችኋል።
አሜን።
የቃሉን ፍቺ ያበራላችኋል።
አሜን።
የቃሉን መገለጥ ይሰጣችኋል።
አሜን።
አምናችሁ አሜን ለምትሉ ይሆንላችሁ።
አሜን። ረባሽ
ታያላችሁ። ከዚህ ሌሊት ጀምሮ አንዳንዶቻችሁ እኔ ልምምዱን አውቀዋለሁ፣ አጠገቤ ልክ በደመና አይነት መልክ መጥቶ ሲያስተምረኝ አውቀዋለሁ። ለብዙዎቻችሁ እሱ ቆሞ ያስተምራችኋል።
አሜን።
አንዳንዶቻችሁ live ድምፁን እየሰማችሁ ትማራላችሁ።
አሜን።
ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ይሁንላችሁ።
አሜን።
ራሱ መንፈስ ቅዱስ ታያላችሁ። አንዳንዶቻችሁ ምንም ችግር የለውም፣ እኔ ስነ መለኮት አምናለሁ፣ በቴዎሎጂ አምናለሁ። ግን ስነ መለኮት ሳትገቡ፣ ቴዎሎጂ ሳትገቡ ከገቡት በላይ በተለየ መንገድ ቃሉን ያበራላችኋል፣ ቃሉን ይገልጥላችኋል። በኢየሱስ ስም ይሁንላችሁ።
አሜን።
ቁጭ በሉ። ምክንያቱም መጽሐፍ ቅዱስ ሲጻፍ የተጻፈው ሰዎች፣ የእግዚአብሔር ሰዎች፣ ያለፉት ሰዎች በመንፈስ በመነዳት ነው የጻፉት። መንፈሱ እየነዳቸው ነው የጻፉት። ስለዚህ መጽሐፍ ቅዱስን የሚያስተምራችሁ፣ የሚያስረዳችሁ፣ በነገራችን ላይ ብዙ ሰዎች ቴዎሎጂ፣ ስነ መለኮት ምናምን በመግባት ስለ መጽሐፍ ቅዱስ ብዙም የሚያውቁ ይመስላቸዋል። እንትኑን ነው የሚያውቁት፣ ፊደሉን።
መንፈስ ቅዱስ ግን ሲያስተምራችሁ ፊደሉን አይደለም መንፈሱንም አንድ ላይ ይሰጣችኋል። እኔ ቴዎሎጂ ምቃወም እንዳይመስላችሁ። እኛ church ሁሉም ፓስተሮች፣ prophet ኦች በሙሉ ቴዎሎጂ አስገብቻቸዋለሁ። ምቃወም እንዳይመስላችሁ፣ ያቁኛል ማናቸውም ማለት ነው። ስለዚህ ግን ከኃይል ጋር ሁለቱንም አንድ ላይ ይኸውላችሁ፣ ቃሉና መንፈሱ የአንድ ሳንቲም ሁለት ገጽታ ናቸው። መንፈሱ ያለ ቃሉ፣ ቃሉ ያለ መንፈሱ ሊነጣጠሉ አይችሉም። ሁለቱም አንድ ላይ ነው የሚሰሩት። እኔ አምናለሁ። ይኸው ጌታ ራሱ እየተናገረኝ ነው። ብዙዎችን መንፈስ ቅዱስ በእማችሁ እኮ ቆይ ቆይ ማየውን ነገር ልንገራችሁ። ልክ የሚያምር ፍትፍት የሚመስል በትልልቅ ነጫጭ ሳህን እንደዚህ የእግዚአብሔር መልአክ እየጠቀለሉ ሲያጎርሷቸዋል።
ያላቶሶኮ
እየጠቀለሉ ሲያጎርሷቸዋል። ታያላችሁ። ከዚህ ማታ ጀምሮ ይሄ ልጅ ምን ነካው? ያች ልጅ ምን ነካት? ከዛ ኮንፈረንስ በኋላ፣ ከዛ impartation በኋላ ኦጃ ፓራሳታይ ይሄ መንፈስ ውስጣችሁ ይገባል።
ያላዲያስ።
የሚገርም ነው። የሆነ እጅ ያለው እንዲህ የጠቀለለ ያጎርሳል።
Yes. ራባ ያላዲያ ሴክሬቤን ያላባ።
ቁጭ በሉ። ንገሩት፣ ተንብዩ እስቲ፣ ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ መንፈስ ቅዱስ ቃሉን ያስተምረኛል፣
መንፈስ ቅዱስ ቃሉን ያስተምረኛል፣ የቃሉን ፍቺ ያበራልኛል።
የቃሉን ፍቺ ያበራልኛል።
ይኸውላችሁ ሰዎች ከሚያውቁት ቃል ውስጥ የማታውቁትን መገለጥ ጌታ ይሰጣችኋል።
ቶሴካፓዋ።
እንዴ ታያላችሁ። አንዳንዶቻችሁ ከዚህ ማታ ጀምሮ እንዴ ቃሉን እኮ እናውቀዋለን፣ እንዴት አድርጎ ነው የሚያስተምረው? እንዴት አድርጎ ነው አቦቾ ቶሮ ይሄ መንፈስ ያገኛችሁ በኢየሱስ።
ያላዲያስ።
አሜን።
አሜን።
ሻባባባባ ንገሩ፣ ከዛሬ ማታ ጀምሮ በሉ እስቲ።
ኤላቶሶኮቶ ዮሎዳ። ከዛሬ ማታ ጀምሮ የእግዚአብሔር ቃል
የእግዚአብሔር ቃል በሉ እስቲ። በኃይል በሉ እስቲ። በስልጣን በሉ እስቲ። ወደ እኔ ይመጣል በሉ እስቲ።
ወደ እኔ ይመጣል። Jesus ሬላዲያሴኬፔያ።
ኤይ ስሙ፣ ቁጭ በሉ።
ሊላዲያና ማትሬቫ።
ታያላችሁ። ከዚህ ስትመለሱ ሳታቁ ሳታቁ እኮ ነው እጅ እንጭንባችኋለን።
Yes.
መረጋጋት አትችሉም። በቃ መረጋጋት አትችሉም በኢየሱስ።
Glory ላዲያሴ Spirit ኢላቶኮቶያ ሬላዴለቬያ። ሃሌሉያ።
ቁጭ በሉ እስቲ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ሊባናማ ትሪቬጄኒያ።
ከዚህ ስልጠና በኋላ ስትመለሱ በሰላም ጸጥ ብላችሁ የምትሰብኩ ሰዎች አሁን አትረጋጉ። ምና እሳት ላያችሁ ላይ መጣባችሁ
ሪላዳናማ ትሪቬያ።
ታያላችሁ።
Yes, Holy Spirit.
እንዴ እናቃት ነበር እኮ፣ ምን ነካት? እሳት ነካት።
Thank you. ዚካ ያላቶ። ሃሌሉያ ሃሌሉያ። ሪላዳላቫ ያላዲያሴኬ።
ቁጭ በሉ፣ ቁጭ በሉ። ጌታ አንድ ጊዜ እንደዚህ አለኝ። የዛሬ ስንት ነው ቆይቷል። ትልልቅ crusade ኦችና ኮንፈረንሶችን ስለምታገለግል አለኝ። እሺ ያልኩት ጸሎት ቦታን የቦንኬን ቪዲዮ እይ አለኝ። ከዛ በኋላ የሬናርድ ቦንኬን እያየው ስለ ደሙ ኃይል እየሰበከ እያለ ድንገት በአየር ላይ የሆነ እሳት ሆነ። ከዛን ቀን ጀምሮ ከባድ የሆነ crusade ኮንፈረንሶች ላይ የማገልገል ኃይል እላዩ ላይ ወደቀ።
ይካቶሱ።
እና ቪዲዮውን ሳይ ሰውየው አይረጋጋም። ሰውነቱ በሙሉ ጸጉሩ በሙሉ ከዛን ቀን ጀምሮ እኔ ምን እንደነካኝ አላቅም አይላቻ።
ኢላቶሮሎቫ።
ቁጭ በሉ። ከዛ በኋላ አንድ ጊዜ ደግሞ ጌታ እንደዚህ አለኝ፣ ስለ power demonstration ማወቅ ትፈልጋለህ ልጅ አለኝ። አዎ አለ። ቤኒንን እየው አለኝ። ስማው የቤኒንን አለኝ። የቤኒን ያየው ያለ የተለየ እሳት ወደቀብኝ። ከዛስ ጉባኤ ገብቼ እጄን ስዘረጋ ሰው የለም፣ ይወድቃል። አንድ ጊዜ ደግሞ ጌታ እንደዚህ አለኝ፣ ወደ ተለየ የ deliverance ና የ healing አገልግሎት ስለማስገባ ቁጭ ብለህ ጊዜ ሰጥተህ የቲቢ ጆሹዋን አገልግሎት እይ አለኝ። ከዛ ሰውየው ለዛ ሁሉ ጉባኤ እጅ የጫነ አጋንንት ያወጣል ይፈው ሳላቅ አንድ ቀን literally እያየሁት ከቲቪ ውስጥ እንደ ኳስ አይነት ነገር ወጥቶ ውስጤ ገባ ማለት።
ቶሴኬፔ።
ቁጭ በሉ። በጣም የሚገርም እኮ ነው። አንድ ጊዜ ደግሞ ጌታ መጥቶ እንደዚህ አለኝ፣ በተለየ መንገድ አዲስ ኪዳንን ማስተማር ትፈልጋለህ አለኝ። አዎ። የፓስተር ክሪስን ቁጭ ብለህ ተማር አለኝ። እንዴ ከዛ አየህ በጣም ገባብኝ ውስጥ። ደግሞ እኮ የሚገርማችሁ የሆነ ጊዜ ሄጄ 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 ድንገት ከቲቪ ውስጥ ኳስ የሚመስል እሳት መጥቶ ፒው። አሁን እኛ church በአራት በአራት ወር Bible ይጨርሳሉ፣ መጽሐፍ ቅዱስ። ገና የ10 የ10 ምናምን ዓመት ልጆች። በጣም ትልቅ ትኩረት አድርገን የምንሰራው የእግዚአብሔር ቃል ላይ ነው። ኦጃባያ ቬራ ኮሶቶ። እስቲ አንድ ሰው ዘሎ አሜን ይበልስ።
አሜን።
ቁጭ በሉ። አሁን አንዳንዶቻችሁ እያገለገለን ፊቴ እያያችሁ እኔ ጋር ያለው መጎናጸፊያ እላችሁ ላይ ይመጣባቸዋል። አንዳንዶቻችሁ ደግሞ እሱ ልጄ ላይ ያለው መጎናጸፊያ ይመጣባቸዋል።
አሜን።
ንገሩት፣ ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
በተለየ መንገድ በሉ እስቲ።
በተለየ መንገድ
የእግዚአብሔር ቃል ብርሃን በሉ እስቲ።
የእግዚአብሔር ቃል ብርሃን ይገለጥልኛል።
ይገለጥልኛል በሉ እስቲ።
ላታሴኬፔያ ሬላዲያና ማስሌቤጄ።
ቁጭ በሉ። ጌታ ሆይ፣ እኔ እኮ ወደ ትምህርት ልገባ ልገባ ስል ይናገረኛል። ቁጭ በሉ፣ ቁጭ በሉ። ታያላችሁ። አንዳንዶቻችሁ እንደ ድሮ መስሏችሁ ዝም ብላችሁ ስትሰብኩ ድንገት እዛ ውስጥ እንዲህ እንዲህ የሚል መናፍስት አለ በለው ይልሃል ጌታ።
ራባሼኬ።
አንዳንዶቻችሁ ደግሞ ሳታስቡ ስሙ የኬሌ ነው፣ አያቱ የኬሌ ነው፣ እንደዚህ አይነት receive።
Receive it. ራታካፓያ።
ቁጭ በሉ።
Jesus.
እኔ አሁን በህይወቴ ሬናርድ ቦንኬ፣ ፓስተር ክሪስ፣ Prophet ቲቢ ጆሹዋ፣ እንደገና ደግሞ ፓስተር ቤኒን የኔ ባለውለታዎቼ ናቸው። የሚገርም ነው። የሚገርማችሁ አራቱም በአካል አላገኙኝ፣ አራቱም ስጦታ ልከውልኛል። አሜን አሜን። መንፈስ የሚተላለፍ ነው። ማ ላይ ነው እኛ የምናስተላልፈው?
Yes.
ማን ነው የተዘጋጀው?
ሪላታካያላዶ። Yes.
ገፋ አድርገውና ተዘጋጅተሃል ወይ በለው።
ተዘጋጅተሃል ወይ?
ቁጭ በሉ ቆይ። እኔ አንድ መንፈሳዊ ሚስጥር ልንገራችሁ።
የላታካፓያ።
የእግዚአብሔርን ነገር የሚቀበሉ ሰዎች ያስታው ገብጋባ ናቸው።
Yes.
የሆነ ያንቀለቀላቸዋል። ታውቃለህ?
ረላዲያሴ ኢየሱስ ያድናል።
አንድ ጊዜ ቁጭ በሉ ቆይ። አንድ ጊዜ እሱ Apostle እስራኤል ማለት ነው ተኝተን ነበርና ሌሊት ተነስቶ ራቁቱን ፊቴ ላይ ቆመና እንደዚህ አለኝ፣ ከዛሬ ጀምሮ አለኝ አጋንንትን ማላወጣ ከሆነ ወደ ባንክ ስራ እመለሳለሁ አለኝ። ተረጋጋ እንጂ አልኩት። ቆይ ልጸልይ። ምንም ልጸልይ የሚባል ነገር የለም። ዛሬ መጀመር አለብኝ ነው። አዎ አዋሳ ነበርን፣ ተያይዘን ሄድን፣ church ገባን። ከዛሬ ጀምሮ አጋንንትም ጸልይ፣ ዘይት ጨመርኩና mic ሰጠው። በልውጣ ሲል ከየቦታው ጀብራሳታ ያ
ተካሴ ረባባ የላዶስ Holy Spirit.
እስቲ አንድ ሰው መንፈስ ይተላለፋል በሉ እስቲ።
መንፈስ ይተላለፋል።
ቅባት ይተላለፋል በሉ እስቲ።
ቅባት ይተላለፋል። ጌላፓሳካፓያ።
ኢየሱስ ጌታ ነው።
አሜን።
ምንድን ነው መሰለህ፣ ቁርጠኛ መሆን አለባቸው። መንፈስ ቅዱስ ያስተምራል በሉት አጠገባቸው ያለውን ሰው።
መንፈስ ቅዱስ ያስተምራል።
እሺ ቃሉን አንብቡልኝ እስቲ። ሁለተኛ ጴጥሮስ 1 ከ20 እስከ 21 ቶሎ ቶሎ ያወጣችሁ አንብቡልኝ፣ ፊት ለፊት ያላችሁ አገልጋዮች።
ይህንም በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም።
ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ከዛስ?
ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው
እሺ። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች
ቅዱሳን ሰዎች በመንፈስ ቅዱስ ተነድተው
በመንፈስ ቅዱስ ተነድተው ተናገሩ።
ተናገሩ።
አይታችኋል። መጽሐፉ ራሱ የተጻፈው ቅዱሳን ሰዎች በእግዚአብሔር መንፈስ እየተነዱ ነው የተናገሩት። በእግዚአብሔር መንፈስ እየተነዱ ነው የጻፉት። ስለዚህ ያው መንፈስ ነው ለኛ የሚተረጉምልን፣ ያው መንፈስ ነው እኛን የሚያስተምረን። ታያላችሁ፣ እዚህ ጉባኤ ውስጥ ስጋቸው ሲታይ ቀጫጫ፣ ከአፋቸው የሚወጣው ቦምብ።
ሂላታሴኬኬያ ሪላዳ።
ይኸውላችሁ ጳውሎስ በስጋው በጣም ደካማ ለአይን የማይሞላ ሰው ነው። ከአፉ የሚወጣው ግን ይኸው እስከ ዛሬ። ልተንብይባችሁ፣ ከአንዳንዶቻችሁ ውስጥ ለብዙ ትውልድ የሚሆን መጽሐፍ ይወጣል።
አሜን።
መጽሐፍ ይወጣል።
አሜን።
ምን አያለው? አንዳንድ ሰዎች ፊት ለፊት የተከመረ መጽሐፍ አያለው። እግዚአብሔር መጽሐፍቶችን የሚጽፉ ልጆቼን አስነሳለሁ ይለኛል።
አሜን።
ቁጭ በሉ እስቲ። እሺ፣ ሁለተኛ ጢሞቴዎስ 3:16።
የእግዚአብሔር ሰው
የእግዚአብሔር ሰው
ፍጹምና ለበጎ ሥራ ሁሉ
ፍጹምና ለበጎ ስራ ሁሉ
የተዘጋጀ ይሆን ዘንድ።
የት ይኸውላችሁ ስሙ እዚህ ጋር የእግዚአብሔር ሰዎች፣ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ፣ ከዛስ?
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ።
የምታነቡትን መጽሐፍ ደግሞ ለይታችሁ አንብቡ። የእግዚአብሔር መንፈስ ያለበት አለ፣ የሰይጣን መንፈስ ያለበት አለ፣ የሰው መንፈስ ያለበት መጽሐፍ አለ። እና የእግዚአብሔር መንፈስ ያለበት መጽሐፍ አለ፣ የሌለበት መጽሐፍ አለ። አሁን አንዳንድ ሰዎች እንዲህ ይላል እኮ መጽሐፍ ቅዱስ፣ ሶስት አይነት ጥበብ አለ ይላል። አንደኛው ይላል የአጋንንት ነው ይላል። አንደኛው ደግሞ የምንድን ነው ይላል? የስጋ ነው ይላል። ሶስተኛው ደግሞ ምንድን ነው ይላል? ከእግዚአብሔር ነው ይላል። ሶስተኛው ከእግዚአብሔር። ላይኛይቱ ጥበብ ግን ይላል በመጀመሪያ ገር፣ ታራቂ፣ እሺ ባይ፣ ጥርጥር የሌለባት፣ በጎ ፍሬም የሞላባት ይላል። አደል እንዴ ያዕቆብ ምዕራፍ 3:13 ላይ። ስለዚህ የምታነቡትን መጽሐፍ ስታነቡ ለይታችሁ አንብቡ። አንዳንድ የሰይጣን መጽሐፍ፣ የሰይጣን መንፈስ ያለበት መጽሐፍ አለ። ሰዎች ልክ ያንን መጽሐፉን እያነበቡ መንፈሱ እላያቸው ላይ ይመጣና ወደ ፍልስፍና ይገባሉ፣ ከመስመር ይወጣሉ፣ ያብዳሉ። ግልጽ ነው አደለ? የሚገርም እኮ እግዚአብሔር የለም ይላሉ። እኔ አንድ እግዚአብሔር የለም የሚሉ ሰዎች ያስቁኛል። እነሱ እኮ አሉ። እንኳን እግዚአብሔር አንተ ራሱ አለ በሉት እስቲ። የሆነ ቦታ አይቼዋለሁ ድሮ እዛ ሆሳና እግዚአብሔር የለም የሚል ልጅ አሁን በቃ አንደኛ እግዚአብሔር አለ ከሚሉት ውስጥ ነው። ቦንኮላ አይቼዋለሁ። የቱ ጋር ነበር? ይኸውላችሁ ሆሳና እግዚአብሔር የለም የሚል ነው። በቃ ሆሳና ውስጥ ይሄ እንትን አሁን ስታዩት እኮ በግ እኮ፣ አይ በጉ ኢየሱስ፣ በጉ ኢየሱስ ስንቱን በግ አደረገ። ድሮ በቃ ይሄ ልብስ የረዘመ፣ እኔ እኮ ምላችሁ አደ የዛሬ ስንት ሰው በማያውቅበት ዘመን ልብስ አስረዝሞ እንደዚህ በቃ ቀጭን ነው ስታዩት፣ 10 ሰው የሚለብሰውን ልብስ ለብሶ እንደዚህ እያለ ምናምን። አሁን እግዚአብሔር የለም አይደለም፣ እግዚአብሔር አለ ከሚሉት ውስጥ ነው። አሜን። ከዚህ በኋላ ወጣቶች አይበሉም። አንድ ጊዜ አንዱ ፈላስፋ ልጅ ነውና እግዚአብሔር የለም፣ በጣም brain ኑ ጥሩ የሆነ brain አለው ልጁ።
እግዚአብሔር የለም ነው የሚለው። አወራን አወራን፣ አይገባውም ልጁ። እሺ አልኩ፣ እግዚአብሔር እንዳለ ምልክት ልንገርህ አልኩት። አዎ። HIV ያለብህ አንተ ላይ አልኩት። የለብኝም አለ። ሂድ ተመርመር አለ። ሲመረመር HIV ያለበት። በምን አወቅኩ አለ። እኔ ራሱ አለ እኔ እኮ አላወቅኩም አለ። Okay፣ ስለዚህ አሁን HIV ትፈወሳለህ አልኩት። እንዴት አለኝ። በኢየሱስም ተፈውሳል፣ ሂድ ተመርመር። ሄዶ ሲመረመር የለበትም። ተመልሶ መጣና አንተ ሰውዬ እኔ በቃ እኔ አንተ የምታመልከውን አምላክ ማምለክ እፈልጋለሁ። ስለዚህ የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ከዛስ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን ቅዱሳት መጻሕፍት ይልና ለምን ይላል? ለትምህርት። ማስተማር የምችለው አንተ ስትማር ነው። ያልተማረ ሰው ማስተማር አይችልም። ይኸውላችሁ ከዛሬ ጀምሮ የተለየ መንፈስ እላያችሁ ላይ ይመጣል። ስታስተምሩ እንደ ጻፍት እንደ ፈሪሳውያን ሳይሆን በኃይል በስልጣን ታስተምራላችሁ፣ ትሰብካላችሁ።
አሜን። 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 አሜን።
ለትምህርት ይልና ከዛ ምን ይላል? ለተግሳጽ። እንደ እግዚአብሔር ፍቃድ መገሰጽ የሚችለው አንድ ሰው የእግዚአብሔርን ተግሳጽ ሲያውቀው ነው። የሰው ተግሳጽ ሰውን ይሰብራል። የእግዚአብሔር ተግሳጽ ግን ሰብሮ ያነጻል። ከዛ ለተግሳጽ ይልና ምን ይላል? ልብን ለማቅናት። አያቸው። ከዛ ደግሞ ቀጥሎ በጽድቅ ላለው ምን ምክር ምን ያደርገዋል? ይጠቅመዋል። የማ መጽሐፍ? የእግዚአብሔር መጽሐፍ። ይሄ ቅዱሳት መጽሐፍት የሚለው መጽሐፍ ቅዱስ የብዙ መጽሐፍት ስብስብና ጥርቅም ነው። የመጽሐፍት ማህደር እኮ ነው። 66 መጽሐፍ ነው እዚህ ውስጥ ያለው። ግን አንዱ ከአንዱ አይቃረንም፣ አንዱ ከአንዱ አይጋጭም፣ አንዱ ከአንዱ የሚስማማ ቅዱስ መጽሐፍ። ውጩ ጥቁር ውስጡ ነጭ፣ ሲገባ አንተንም ነጭ። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
የእግዚአብሔር ቃል እንግዲህ ሌላ ስልጠና ሌላ ሰዎች በሚገቡበት ጊዜ በቲቪ ታያላችሁ። መጽሐፍ ቅዱስ የሚል ትምህርት ይጀምራል። እሱን ከጀመርኩኝ አንድ ዓመትም አይበቃኝም እንኳን አይደለም ቀናቶች። አሁን ግን ያስተማርኳችሁ ያለሁት መጽሐፍ ቅዱስ ምንድን ነው የሚለውን ሳይሆን ማገልገል ያለበትን ቃሉን በማንበብ በማሰላሰል እናገልግል። መጽሐፍ ቅዱስ ምንድን ነው የሚለው topic ውስጥ ከገባው አንድ ዓመት አይበቃኝም እኔ። ስለዚህ ጨብጡትና ንገሩት፣ መጽሐፍ ቅዱስን በሉት እስቲ።
መጽሐፍ ቅዱስን በማንበብ በማሰላሰል አገልግል።
በማንበብ በማሰላሰል አገልግል በሉት እስቲ። ክብር ለመንፈስ ቅዱስ ይሁን።
አሜን።
እሺ ጻፉ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 26 እስከ 27። አንደኛ ዮሐንስ 2 ከ26 እስከ 27። ራእይ ምዕራፍ 14 ቁጥር 26። ራእይ ምዕራፍ 14 ቁጥር 26። እሺ ምን ይላል? አንደኛ ዮሐንስ 2 ከ26 እስከ 27።
ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ።
እሺ እሺ
እናንተስ ከእርሱ የተቀበላችሁት ቅባት
ይኸው ስሙ። ሌላኛው ይኸውላችሁ እዚህ ጋር መንፈስ ቅዱስ ያስተምራል ብያችኋለሁ። እዚህ ጋር ደግሞ ምን ይላል? እናንተስ ይላል። ምን ማለት ነው? ዳግም የተወለዱትን ክርስቲያኖች እናንተስ፣ ከዛስ
ከእርሱ የተቀበላችሁት ቅባት
ከእርሱ የተቀበላችሁት ምን ቅባት ምን ያደርጋችኋል ይላል?
በእናንተ ይኖራል።
በእናንተ ይኖራል።
ማንም ሊያስተምራችሁ አያስፈልጋችሁም።
ማንም ሊያስተምራችሁ አያስፈልግም።
ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ
እሺ የእርሱ ቅባት ስለ ሁሉ ያስተምረኛል ቅባቱ የሚል ጮሆ አሜን ይበልስ።
አሜን።
ቆይ አንዳንዶቻችሁ ውስጥ እኮ አስተማሪው ቅባት በቃ እንዴት ነው ኩንጅ ሆኖ ተቀምጦ ሊሆን ይችላል። አሁን ቃሉን እየተማራችሁ ቅባቱን ራሱ ጌታ ልንጠፋ ነው ብለው ልክ እንደቀሰቀሱት ልክ ቅባቱ ከውስጣችሁ ይቀሰቀሳል። ዛሬ ንገሩት፣ ቅባቱ ያስተምርሃል በሉት እስኪ።
ቅባቱ ያስተምርሃል።
መንፈሱ ያስተምርሃል በሉት እስኪ።
መንፈሱ ያስተምርሃል።
ሁለተኛ ማን ለበሉና መጽሐፍ ቅዱስን እንዲገባን ወይንም እንድንረዳ ከሚያደርገን ነገር አንደኛው መንፈሱና ቅባቱ ተባብለናል። ለበሉና የኛ ትጋትና ቅዱሱ ቅባት በሉ። አሁንም የኛ ትጋትና ቅዱሱ ቅባት ሁለተኛ ጢሞቴዎስ 2:15፣ ሁለተኛ ጢሞቴዎስ 2:15። ቀጠል አድርጉና እኛ የማንተጋ ከሆንን መንፈስ ቅዱስ አያስተምረንም። እኛ በድርሻችን መትጋት ይኖርብናል በሉና ጻፉ። አሁን አንዳንድ ሰዎች የስንፍና መንፈስ አለባቸው። በቃ መንፈሱ ነው የሚያስተምረው፣ በቃ ቅባቱ ነው የሚያስተምረው ብለው እነሱ አይተጉም። ያንተ ድርሻ አለ፣ ያንቺ ድርሻ አለ፣ የቅባቱና የመንፈሱ ድርሻ አለ። ጨብጡትና ንገሩት፣ ያንተና የኔ ድርሻ አለ በሉት እስቲ።
አንተና የኔ ድርሻ አለ።
የመንፈሱና የቅባቱ ድርሻ አለ በሉት እስቲ።
የመንፈሱና የቅባቱ ድርሻ አለ።
አሜን አሜን።
አሜን።
እኛ የኛን ድርሻ የኛን ኃላፊነት ስንወጣ ነው ቅባቱና መንፈሱ የሱን ኃላፊነት የሚወጣው። ከላያችሁ ላይ አንድ መንፈስ ልምታ። ይሄ የዝለት፣ የስንፍና፣ የድንዛዜ መንፈስ የተመታ ይሆን፣ በኢየሱስም ይመታ።
ይመታ። ይመታ በኢየሱስ
የትጋት መንፈስ ውስጣችሁ ይግባ።
አሜን።
ትጋት፣ አሜን አሜን።
አሜን።
ትጋት፣ መትጋት፣ ንገሩት፣ መትጋት አለብህ በሉ እስቲ።
መትጋት አለብህ።
መትጋት አለብህ። እናንተ ስትተጉ የእናንተ ትጋት፣ የእናንተ ጥረት፣ ጥረ ግራ ብላ የሚለው እኮ እንጀራ ብቻ አይደለም። ቃሉንም ቃሉ ተገኝቷል እኔም በላው አይደል የሚለው፣ መትጋት አለብህ ለመብላት። እንዲህ ቆይ አሁን ለምሳሌ አንዳንዱ ምን ይላል? በቆማችሁ ጊዜ ምን እንናገራለን ብላችሁ አታስቡ፣ በሰዓቱ የሚያስፈልጋችሁ መንፈስ ቅዱስ ይሰጣችኋል የሚል ጥቅስ ይይዙና ዝም ብሎ በባዶ ይቆማል። መንፈስ ቅዱስ እኮ አውጥቶ የሚሰጥህ ከተዘጋጀኸው ነው። ንገሩት፣ እንደዚህ በሉት፣ መንፈስ ቅዱስ የሚሰጥህ በሉት እስቲ።
መንፈስ ቅዱስ የሚሰጥህ፣
መንፈስ ቅዱስ የሚያስተምረው በሉት።
መንፈስ ቅዱስ የሚያስተምረው፣
መንፈስ ቅዱስ ባንተ ውስጥ ሆኖ የሚሰብከው በሉት።
መንፈስ ቅዱስ በአንተ ውስጥ ሆኖ የሚሰብከው
ከተዘጋጀኸው እያወጣ ነው በሉት እስቲ።
ከተዘጋጀኸው እያወጣ ነው።
አሜን አሜን።
አሜን።
ከመዝገብ ውስጥ፣ መዝገብ ውስጥ እዛ የልባችሁ የመንፈስ የነፍስ እዚህ ስጋ አእምሮ የተዘጋጀውን እያወጣ።
አሜን።
ለምሳሌ ውሃ የሌለበት ጉድጓድ ውስጥ መቅጃ ትልካላችሁ እንዴ? አትልኩ። አይምሮ ካላችሁ። አይምሮ የሌለው ሰው ውሃ የሌለው ጉድጓድ ውስጥ ውሃ ቆጥሮ ሲስብ ምንድን ነው? ውሃ ይስባል እንዴ? አሁን ብዙ ውስጣችሁ ቃሉ ሳይኖር መድረክ ላይ ቆም መንፈስ ቅዱስ መንፈስ ቅዱስ ተናገር ተናገር፣ ከየት አውጥቶ ይናገር? ያንተን ድርሻ አንተ ተወጣ በሉት አጠገባችሁ።
ያንተን ድርሻ አንተ ተወጣ።
ስለዚህ ምንድነው ማድረግ ያለባችሁ? Quality time ምን ታደርጋላችሁ? አንድ ጊዜ አሁን ዘፍጥረትን ማጥናት ከጀመራችሁ ቶሎ በፍጥነት ትሄዳላችሁ። ቀስ እያላችሁ ታጠናላችሁ። ያጠናችሁትን ደግሞ እያሰላሰላችሁ ታጠናላችሁ። በአራተኛ ዙር ደግሞ ማስታወሻ ይዛችሁ ታጠናላችሁ። አንዳንድ ሰው ሽር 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 እንዲህ የሚባል አማርኛ የለም። ጊዜ ስጠው፣ ቁጭ በል፣ ተረጋጋ፣ ስልክን ቁልፍ፣ ይሄ አይምሮ ሚንጫጫው ጓደኛ ምናምን ምናምን ቁልፍ። አንተ የእግዚአብሔር ሰው ጨብጡትና እስቲ ቀስ ብላችሁ አንተ እኮ የእግዚአብሔር ሰው ነህ በሉት።
አንተ እኮ የእግዚአብሔር ሰው ነህ።
ጊዜ ስጠው ለቃሉ በሉት።
ጊዜ ስጠው ለቃሉ።
እየጠበቀህ ነው አንተን በሉት።
እየጠበቀህ ነው አንተን።
አሜን። እሺ፣ የእግዚአብሔርን ቃል አንብቡልኝ። ምን ይላል ጥቅሱን?
የእውነትን ቃል
የእውነትን ቃል
በቅንነት የሚናገር
በቅንነት የሚናገር
የማያሳፍርም ሰራተኛ ሆነ
የማያሳፍር ሰራተኛ ሆነን
የተፈተነውን ራስህን
የተፈተነውን ራስ እሽ ማንነታችንን
ለእግዚአብሔር
ለእግዚአብሔር
ልታቀርብ ትጋ።
ልታቀርብ ምን ሁን?
ትጋ።
ድገመና አንብበው እስቲ።
የእውነትን ቃል
የእውነትን ቃል ስሙ እዚህ ጋር እሺ። ከዛስ?
በቅንነት የሚናገር
በቅንነት የሚናገር
የማያሳፍርም ሰራተኛ ሆነ
የማያሳፍር ሰራተኛ ሆነ
የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ።
የተፈተነውን ራስህን ምን ሁን? ትጋ። ለወጣቱ ነው እየተነገረ ያለው። ስለዚህ የእውነትን ቃል በቅንነት የምትናገሩ የተፈተነ የተፈተሸ አገልጋይ እኮ መፈተሽ አለበት። አሜን። መፈተሽ አለበት። መፈተሽ አለበት። Check መደረግ አለበት። አንዳንዶቻችሁ በቃ ቅባት በአንድ ጀንበር ድፍት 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 በአንድ ጊዜ መድረኩ መቃውጥ እንዳታስቡ። የለም እንደዛ አይነት ነገር። No, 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 no፣ የለም። መፈተን አለብህ። ማሽን ውስጥ መግባት አለብህ። መታየት አለብህ። ታማኝነት፣ ቅንነት፣ መታዘዝን፣ መገዛትን እግዚአብሔር አገለባብጦ ስሙ። ወርቅ እኮ ወርቅ ከመሆኑ በፊት መጀመሪያ ይቆፈራል፣ ከጉድጓድ ይወጣል፣ እሳት ውስጥ ከመግባቱ በፊት ይታጠባል። በውሃ እንደዚህ ይደረግና ብናኝ ነው የሚወጣው። ትንንሽ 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 ትንሽ። ከዛ ምን ይሆናል? እሳት ውስጥ ይገባል። ከዛ በኋላስ ቅርጽ መቅረጫ አለ። አሁን አንገት ላይ ይኸውልህ፣ አሁን አያምርም? ይኸው እጄ ላይ ያለው አሁን መጥቶ በአንገት ላይ ይኸውልህ ወርቅ ሲያምር፣ ከማማሩ በፊት ያለፈበት መንገድ። አሁን አንዳንዶቻችሁ እኮ already ማሽን ውስጥ እኮ ነው። አባት ሆይ ተረጋጋ፣ እሳት ውስጥ እያለፍክ ነው። አሁን አንዳንዱ ውሃ ውስጥ ሞትኩ፣ አትሞትም፣ እየታጠብክ ነው። ጭቃ ለዛ እኮ ነው ቃሉ በውሃ ውስጥ ባለፍክ ጊዜ አያሰጥምም፣ ግን ያጥብሃል። በእሳት ውስጥ ባለፍክ ጊዜ ነበልባሉ ምን አያደርግም? አይፈጅም። ግን ምን እየሆንክ ነው? እየነጠርክ ነው። ሁላችሁ አንዳንዶቻችሁ ነገር የከረረባችሁ ዋጋችሁ ሊጨምር ነው። ባክን ነካ አድርገውና ነገር የከረረብህ በለው እስቲ።
ነገር የከረረብህ ዋጋ ውድ ሊሆን ነው።
ዋጋ ውድ ሊሆን ነው በለው እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የላችሁ diamond የሚባለው ነገር ከየመንገዱ የምታገኙት ጉዳይ ቢሆን ዋጋ አይኖረውም። ይኸው የትና የት ተቆፍሮ በስንት ፍለጋ አሁን ወደ እሱ ሳይንስ ውስጥ ከገባን ከዛ ሁሉ ይወጣና አሁን አንዳንዶቻችሁ ቁጭ በሉ ቆይ፣ ምንድን ነው የኔ ነገር? ማልፍበት መንገድ ማልፍበት ጎድ ግድ የለም ነካ አድርገውና ዋጋ ውድ ሊሆን ነው በሎት እስኪ። በጣም ተፈላጊ ልትሆን ነው በሎት እስኪ። ይኸው እዚህ ጉባኤ ውስጥ አሉ ዋጋቸው ውድ የሆነ ነገስታት የሚፈልጓቸው፣ ጠቢባን የሚፈልጓቸው፣ ኃያላን የሚፈልጓቸው ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን። አሜን አሜን። አሜን አሜን። አሜን።
ቁጭ በሉ። ለዛ ነው የተፈተነውን ማንነትህን ለማቅረብ ምኑ ትጋ። አሜን አሜን። ቆይ ቆይ፣ ሁሉም ሰው ያደረገው ሰዓት ስሙ እንጂ ሰዓት ዋጋው ልዩ ነው። አንዳንዶቻችሁ ሁሉም ነቢይ ሊባል ይችላል፣ ሁሉም ሐዋርያ ሊባል ይችላል። የአንዳንዶቻችሁ ዋጋችሁ እስቲ ዶላር ወይ ምናምን ፓውንድ ዶላር የያዛችሁ አውጡልኝ። $100 ስጡኝ። በቃ ማ እኔ ቁጭ ተባረክ። ይሄ $100 ነው። ና ና ፓስተር ቁጭ በሉ። አንቺን ቁጭ አድርጋትና አጨማደው፣ አጨማደው፣ ጣለው፣ እርገጠው፣ አሁንም እርገጠው፣ ዝለልበት፣ ዝለልበት። አሁንም እሺ፣ አንሳው፣ ፍታው። ቆይ አጨማዶታል አይደል? ረግጦታል፣ አሰቃይቶታል። ፍታው። ምንድን ነው አሁን? ምንድን ነው? አንዳንዶቻችሁ ብትታሹ ብትረገጡም ዋጋችሁ አይወርድም። ጩና አሜን በል።
አሜን።
አንዳንዶቻችሁን ሰይጣን መስሎታል። ሊያጠፋችሁ ሊረግጣችሁ ይችላል፣ ሊጨመድዳችሁ ይችላል። ነገር ግን ዋጋችሁ አይወርድም። ባራሰለ አሜን በል።
አሜን።
ንገረው፣ የኔ ዋጋ አይወርድም በለው እስቲ።
የኔ ዋጋ አይወርድም።
በሰዎች አይወርድም በለው እስቲ።
በሰዎች አይወርድም።
በሰይጣን አይወርድም በለው እስቲ።
በሰይጣን አይወርድም።
Look፣ ተረግጧል፣ ተጨማዷል፣ አጎሳቅሎታል። ሲፈታው ምንድን ነው? ዶላር። አሁን አንዳንዶቻችሁ በቃ የኔ ነገር ዋጋ የለውም፣ ስለተጨማደድክ ስለተረገጥክ ዋጋ የለውም። No, no፣ ዋጋ አለ። አጠገባችሁ ያለውን ሰው ትጋ በሉት እስቲ፣ ትጋ በሉት እስቲ፣ ትጋ በሉት።
ትጋ።
ቆይ ለምሳሌ ያክል አንድ የበቆሎ ፍሬ መሬት ላይ ብትወድቅ ያ ጉልበተኛ ምን አረጋት? ረገጣት። የረገጣት ግን የቀበረ መስሎታል። ሲሄድ አላወቀም ለካ። የቀበራት መስሎት ተክሏት ነው የሄደው። ተመልሶ ሲመጣ አድጋለች፣ አብባለች፣ ፍሬ አፍርታለች። ነካ አርጉትና የኔ ነገር በሉ እስቲ፣ አልተቀበረም በሉ እስቲ፣ ነገር ግን ተተክሏል በሉ እስቲ።
ነገር ግን ተተክሏል።
Process ላይ ነኝ በሉ እስቲ።
Process ላይ ነኝ።
እያደግኩ ነው በሉ እስቲ።
እያደግኩ ነው።
አንድ ሰው ዘሎ አሜን። ስሙ፣ የጌታ መንፈስ እንደዚህ ያሳየኛል። በጣም የተከማቹ እንቁላሎች ያሳየኛል። ያ እንቁላል ሲፈለፈል ያሳየኛል። ምንድነው ስለው እንደዚህ አለኝ፣ ማንም የማይቋቋማቸው ልጆቼ ከዚህ መካከል ከኢትዮጵያ ምድር ላይ ከኤርትራ ምድር ላይ ይነሳሉ ይለኛል። ኢትዮጵያ ጊዜሽ ደርሷል። ኤርትራ ጊዜሽ ደርሷል። ልጆችሽ በኃይል ይገለጣሉ። ልጆችሽ በክብር ይገለጣሉ። ይኸውላችሁ እንቁላል መፈልፈል የሚችለው ሙቀቱ ሲገባ ነው። አሁን እግዚአብሔር በቃሉ በጸሎት እጅ በመጫን በትንቢት ሙቀቱ ውስጥ ከቷችኋል። የእናንተ ነገር ይፈለፈላል። ዮሴፍ ህልም ካየ በኋላ ህልም እንዳየ ህልሙ አልተፈጸመም። ህልሙ ግን ሊፈጸም ሲል እንደዚህ ሆነ። ጓደኞቹ ተነሱበት፣ አሳልፈው ሰጡት፣ ጉድጓድ ውስጥ ጣሉት። ቃሉ ከጉድጓዱ አወጣው። እንደገና ሸጡት፣ ሄደ ለባርነት። እንደገና ሰው ቤት ተቀጥሮ ገባ። አሁንም ባላደረገው ነገር ዝሙት ሰርቷል ተብሎ እስር ቤት ገባ። እስር ቤትም እግዚአብሔር አብሮት ገባ። የምታልፍበት ጎዳና በሉት አጠገባችሁ
የምታልፍበት ጎዳና
ወደ ተፈጠርክለት ዓላማ እየወሰደ ነው።
ወደ ተፈጠርክለት ዓላማ እየወሰደ ነው።
ወደ destiny እየወሰደ ነው በሉት።
Destiny እየወሰደ ነው።
ወደ ታየልህ እየወሰደ ነው በሉት።
ታየልህ እየወሰደ ነው።
እየጠፋክ አይደለም በሉት። ይልቁኑ መኖር ጀምረሃል በሉት።
ይልቁኑ መኖር ጀምረሃል።
Somebody shout hallelujah.
ሃሌሉያ።
No፣ እየጠፋ አይደለም።
አሜን።
አንዳንዶቻችሁ ሁኔታ የጨለመባችሁ፣ ግራ የገባችሁ፣ በዚህ ስታዩ ግራ፣ በዚህ ግራ፣ በዚህ ግራ፣ ሰማይ ግን ብርሃን።
አሜን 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 አሜን። ሃሌሉያ።
ዮሴፍ መጨረሻ ላይ ጊዜው ደረሰ፣ ጊዜው ደረሰ። ለአንድ ሰውዬ እኮ ነግሮት ነበር። አንተ በወጣ ጊዜ አስበኝ አስበኝ አለው። ጊዜው ስላልደረሰ ረሳው። ጊዜው ሲደርስ ግን ትዝ አለው። አንድ ታላቅ ባለ ራእይ፣ አንድ የተቀባ ሰው ወህኒ ቤት ገባ። ወህኒ ቤት ዮሴፍ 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 ትፈለጋለህና ውጣ። ይኸው እያስቸኩል ዮሴፍ አንተ ነህ? አዎ፣ ና ውጣ። ብዙዎቻችሁ ከዚህ ኮንፈረንስ በኋላ ጊዜያችሁ ደርሷልና ሰዓታችሁ ደርሷልና ካላችሁበት ቦታ ትወጣላችሁ። ነካ አድርገውና ዮሴፍ በለው እስቲ፣ ጊዜ ደርሷል በለው እስቲ። አሜን አሜን። ሲያዩት ጸጉሩ አድጓል። ቶሎ ጸጉሩ ይስተካከል፣ ልብሱ ይቀየር፣ ሽታ ሽቶ ምን ምን ምን። ሰውየው ቅድም ሌላ አሁን ሌላ። ለምን? ከጊዜ ጋር ተገናኘ። አንዳንዶቻችሁ የኔ ነገር አብቅቷል ምናምን፣ አላበቃም አላችሁ። እዚህ ውስጥ ታላላቅ ሐዋርያቶች፣ ነቢያቶች፣ ፓስተሮች፣ ወንጌል ሰባኪዎች፣ አስተማሪዎች፣ ዘማሪዎች፣ ምድር በእናንተ ትነቀነቃለች። ዛሬ ማንም ሰው ላያያችሁ ይችላል። ማንም ሰው ላያስታውሳችሁ ይችላል። ጊዜያችሁ ሲመጣ ግን በያላችሁበት ቦታ ትፈለጋላችሁ። በባትሪ ትፈለጋላችሁ።
ሃሌሉያ።
ቁጭ በሉ። ነካ አርጉትና አንተ ዮሴፍ ጊዜ ደርሷል በሉት።
ዮሴፍ ጊዜ ደርሷል። ራታሼላዳ ኢየሱስ ሬክላባያ ሃሌሉያ።
ጌታ ምስክሬ፣ ለብዙዎቻችሁ የሚያማምር ሰዓት ሲሰጣችሁ እያየሁ።
አሜን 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 አሜን።
ምን ማለት መሰለ? ሰዓት ደርሷል።
Yes.
ሰው ሁሉ ላንተ ጆሮ የሚሰጥበት፣ አልሰማም ያለ ወዶ ሳይሆን በግዱ የሚሰማበት።
Yes. አሜን አሜን አሜን። ሃሌሉያ ራታካ ያለው ኢየሱስ። ሬለደለበይ።
ይኸው ሰይጣን ጉዱ ፈላ።
Yes.
ትኩስ የሆነ energetic የሆነ generation እየተነሳ ነው ያለው።
ራባየላዶካይ።
ይኸው የሆነ ፀሐይ ሲወጣ አትጠወለግም፣ ዝናብ ሲመጣ አትለመለምም።
አሜን አሜን።
ወጥ ወደሆነ ተመሳሳይ ህይወት ውስጥ ትገባለህ።
አሜን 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 አሜን።
ቁጭ በሉ። የእግዚአብሔር ሰው Prophet ቲቢ ጆሹዋ አንድ ጊዜ ሲያስተምር ምን ሰማው? እንደዚህ ያለ፣ በእግዚአብሔር kingdom ውስጥ አለ ምንም አይነት brilliant mind ቢኖርህም አለ double promotion አይሰጥህም አለ። ማለፍ የሚገባህን ኮርስ በሙሉ ትወስደዋለህ አለ። Double promotion አይሰጥህም። ለምን? የምታልፍበት እያንዳንዱ purpose የራሱ ስራ አለው። እንዲህ በአቋራጭ አትወጣም።
ቅድም ልጄ ሲናገር ነበር። ያስጨነቀኝ ለመልካም ሆነ። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገሮች ሁሉ ተያይዘው ለበጎ ለመልካም ይሆናሉ። በጣም ይኸው እኔ እንደ እግዚአብሔር አይነት ብልጥና ጠቢብ አላየው። ሰይጣን ሊያጠፋ ያመጣውን ጉዳይ የአንተ ይሁን። ያው ሰይጣን እኮ ዮሴፍን ሊያጠፋው ነው። እግዚአብሔር ደግሞ ምን አደረገ? ችግር የለውም ቀጥልበት አለው። ሊያጠፋው ሲወስደው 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 መጨረሻው ላይ ሲደርስ ወደ destiny ው አስገባው ማለት። ንገሩት፣ መጨረሻው ላይ ሲደርስ በሉ እስቲ።
መጨረሻው ላይ ሲደርስ አምላኬ ጣልቃ ይገባል።
አምላክ ጣልቃ ይገባል በሉ እስቲ። ንገሩት፣ ያንተ አምላክ በሉ እስቲ።
ያንተ አምላክ ቀስ ብሎ ይነሳል።
ቀስ ብሎ ይነሳል፣ በማንም አይቀደምም፣ ፈጥኖ ይደርሳል በሉ እስቲ።
ማቶስኬኬ።
ይሁንላችሁ።
አሜን አሜን።
ቁጭ በሉ።
Wow ራታሺ።
ስጩና የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል።
ቁጭ በሉ። በአንድ ዩኒቨርሲቲ ውስጥ ይሄ መጽሐፍ ቅዱስ የመጽሐፍት ማህደር library ውስጥ መጽሐፍቶች ከላይ ተደርድረው ይሄ Bible ከስር ተከቶ ነበርና አንድ ፕሮፌሰር ተቃዋሚ አለ፣ ይሄን መጽሐፍ የማይወድ። አንድ ደግሞ ጴንጤ አለ፣ የገባው ጴንጤ አለ። ከስር አየህ፣ ይሄ የተዋረደ መጽሐፍ ስለሆነ አቀማመጡ ራሱ አየህ ከስር ነው አለው። አልገባህም አለ። የሁሉ መሰረት ስለሆነ ነው እሱ ከስር ያለው አለ። እዛ ሰውየው ተናደደና አንድ ቀን አመጣውና መሀል ላይ ከተተው። ዛሬስ ምን ትላለህ ሲለው የሁሉ ነገር መካከለኛ ስለሆነ ነው መሀል ውስጥ የገባው አለ። ሰውዬው መጨረሻ ተናደደና ከሁሉ ላይ አስቀመጠ። ዛሬስ ምን ማለት ፈለግካል? የሁሉ ነገር የበላይ እሱ ነው አለው። መጨረሻ ላይ ተናደደና መጽሐፉን አውጥቶ ወረወረ፣ አጨበጨበ። ልክ አድርጋ ወደ ዓለም ሁሉ መሄድ አለበት አለ። ያራባሻካታራ ጩና የእግዚአብሔር ቃል በሉ እስቲ። የእግዚአብሔር
ቃል።
ነካ አርጉትና የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል።
አንብበው፣ አስበው፣ አሰላስለው በሉ እስቲ።
አንብበው፣ አስበው፣ አሰላስለው ሬላታሴ።
ታያላችሁ፣ ብዙዎቻችሁ ቃሉን እያነበባችሁ እያሰላሰላችሁ ድንገት መንፈሳዊ አይናችሁ መከፈት ይጀምራል። ድንገት ራባሻካተር እሱ ተዋ ነው። እስቲ አንድ ሰው ው ይበል እስቲ። Okay፣ ጻፉ ጻፉ። አሁን